ታሪካችን የሚጀምረው በ Scottish በሆነ ሃይላንድ ላይ group የሆኑ ህጻናቶች ቁጭ ብለው ፊልም እያዩ በነበረበት ሰዓት ላይ ድንገት ከውጭ ጫጫታ ይሰማል። በድንገትም አንድ የደነገጠች ሴት እየሮጠች ትገባለች። ልጆቹ የትም እንዳይሄዱና ምንም አይነት ድምፅ ቢሰሙ እንዳይወጡ ታስጠነቅቃቸዋለች። ልክ እሷ እንደወጣችም የትልቅ ሰዎች ድምፅ ጭቅጭቅ ይሰማል። ድንገትም ጂሚ የተባለው ልጅ ወደ መስኮቱ ሄዶ ማዳመጥ ይጀምራል። ጂሚም መጣራት ይጀምራል። ድንገትም በሩ በኃይል ይመታና በሩ ይከፈታል። ዞምቢዎችም እየሮጡ ወደ ክፍሉ ይገባሉ። ህጻናቶቹንም ማጥቃት ይጀምራሉ። ነገር ግን ጂሚ ከዛ ክፍል ምንም ሳይሆን መውጣት ችሎ ነበረ። የጂሚ እናትም እንዲያመልጥ ትነግረውና በሩን ዘግታ ራሷን መስዋዕት ታደርጋለች። ጂሚም እናቱ ስትሞት ይመለከታል። ሁሉም ሰውም አንድ በአንድ ሲያልቅ ይመለከታል። ጂሚም ብቸኛ የተረፈ ሰው ሆኖ ያልፋል። አሁን የአስቸጋሪ ጊዜ ከተከሰተ በኋላ 28 ዓመት ሞልቶታል። በዚህ 28 ዓመትም ሰዎች ዞምቢዎችን ለመፋለምና ራሳቸውን ለመጠበቅ ብዙ አይነት መሳሪያዎችን መስራት ጀምረዋል። በዚህ በኩል ደግሞ አንድ ስፓይክ የተባለ ልጅ እንመለከታለን። ግን ጂሚ በጠዋት መጥቶ መስኮቶቹን በመክፈት ስፓይክን ይቀሰቅሰዋል። ስፓይክም የጂሚ ልጅ መሆኑን እንመለከታለን። ጂሚም በጠዋት ተነስቶ ለስፓይክና ለሱም የሆናቸውን ቁርስ ማዘጋጀት ይጀምራል። ጂሚና ስፓይክም ቁርሳቸውን እየበሉ ባለበት ሰዓት አንድ ድምፅ ይሰማሉ። ከላይም ስትጮህ የነበረችው ኢስላ ወይም ደግሞ የስፓይክ እናት ነበረች። ኢስላም እንክብካቤ የምትፈልግ የታመመች ሴት ነበረች። ስፓይክም ወደ ክፍሏ እየሮጠ ይሄድና እናቱን ማገዝና እናቱን መንከባከብ ይጀምራል። ኢስላም ስፓይክን ዛሬ ለምን ትምህርት ቤት እንዳልሄደ ትጠይቀዋለች። በመሀልም ጂሚ ይገባና ስፓይክም 12 ዓመት እንደሞላውና ከዚህ በኋላ ትምህርት ቤት እንደማይሄድ ይነግራታል። ከዚህ በኋላ ደግሞ አደን መለማመድ እንዳለበት ሲነግራት ኢስላም በጣም ትናደዳለች። ስፓይክም ከዚህ በኋላ ስለሱ እንዳትጨነቅና እሱ ከዚህ በኋላ ትልቅ ልጅ እንደሆነ ነግሯት ከክፍሉ ይወጣል። ወዲያውም ሳም የተባለ ሰውዬ ቀስት እንደሰራለትና አደን ሊወጣ ስለሆነም እንደሚኮራበት ይነግረዋል። ስፓይክም ከአባቱ ጋር ወደ ከተማው መሄድ ይጀምራል። የከተማው ሰዎችም ለስፓይክ መልካም እድል እየተመኙለት ወደ መውጫው ይሄዳል። መውጫው ጋር እንደደረሱም ጥበቃዎቹ አላስወጣም ይሏቸዋል። ምክንያቱም ስፓይክ ትንሽ ልጅ ስለነበረና በዚህ በር የወጣ ሰው ሁሉ በህይወት እንዳልተመለሰ ይነግሩታል። እናም አንድ ነገር ቢደርስበት እሱን ለማዳን ማንም ሰው ይህን አጥር ጥሎ እንደማይወጣ ይነግሩታል። ስፓይክም ተስማምቶ ከአባቱ ጋር ተያይዘው ይወጣሉ። እንደወጡ ረጅም የሆነ ስኮቲሽ ሃይላንድ ላይ የተሰራ ድልድይ ያገኛሉ። ይህንንም ረጅም በውሃ ላይ የተሰራ መንገድን አቋርጠው እንደጨረሱ ጥቅጥቅ ወዳለውና አስፈሪ ወደ ሆነው ጫካ ይገባሉ። ልክ ጫካ ውስጥ እንደገቡም ወፍራም የሆነና አስፈሪ የሆነ ዞምቢ በመሬት ላይ ሲንፏቀቅ ይመለከቱታል። ጂሚም ስፓይክን ይይዘውና አንገቱ ላይ እንዲመታው ይነግረዋል። ትንሽ ያመነታና ጂሚ እንዳለው አንገቱን ይወጋዋል። ነገር ግን ከኋላቸው ያላሰቡት ነገር እየተፈጠረ ነበረ። ይመጣል። ወዲያውኑም ጂሚ ቀስቱን ያወጣና ያን ዞምቢ ይገለዋል። ነገር ግን ህፃን ዞምቢ እንዳለም ይመለከታሉ። ህፃኑ ዞምቢም ሁሉም ቤተሰቦቹ ሲሞቱ ይመለከትና እየሮጠ ወደ ጫካ ውስጥ ይገባል። ጂሚም ለስፓይክ ጥሩ ስራ እንደሰራና በዚሁ መቀጠል እንዳለበትም ይነግረዋል። ከዛም መንገዳቸውን ይቀጥላሉ። ወዲያውኑም እየሄዱ እያለ አንድ ቤት ይመለከታሉ። እዛም ቤት ከፍተው ይገቡና የሚያስፈልጋቸው እቃ ካለ ለመሰብሰብ ይሞክራሉ። ነገር ግን አንድ ድምፅ ይሰሙና ወደ ቀጣዩ ክፍል ያመራሉ። ቀጣዩ ክፍልም አንድ ሰው ተንጠልጥሎ ይመለከታሉ። ፊቱ እንደተሸፈነና ብዙ ጊዜም እንደቆየ ይመለከታሉ። ነገር ግን ይሄ ሰው ዞምቢ ሆኖ ነበረና ወዲያው እንደተነሳ መጮህ ይጀምራል። ጂሚም ከተመለከተው በኋላ ሰዎች እንደዚህ አድርገውት ሊሆን እንደሚችልና ይህም አንዱ lesson እንደሆነና እንዲገለው ይነግረዋል። ስፓይክም መፍራትና መንተባተብ ይጀምራል። ጂሚም ወንድ መሆን እንዳለበትና እንዲገለው ከነገረው በኋላ ስፓይክም በቀስት ወግቶ ይገለዋል። ወዲያውኑ መንገዳቸውን ይቀጥሉና በመንገዳቸው ላይም አንድ የሞተ እንስሳ ይመለከታሉ። ይህም እንስሳ ጭንቅላቱ ከፍ ተደርጎ መሰቀሉን ሲመለከቱ ጂሚም አንድ ነገር መገመት ይጀምራል። ትልቅ ዞምቢ እንዳለና እሱ እንደዚህ እንዳደረገውም ይገምታል። መንገዳቸውን እየቀጠሉ በነበረበት ሰዓትም ጂሚ አንድ ነገር ይመለከታል። ስፓይክንም ካስቆመ በኋላ ይሄኛው የዞምቢዎቹ አልፋ እንደሆነና አደገኛ እንደሆነ ይነግረውና ወዲያውኑም እንዲሮጥ ይነግረዋል። አልፋውም ዞምቢዎቹን ወደ እነ ስፓይክ እንዲሄዱ ይነግራቸዋል። መሀልም ዞምቢዎቹ እየደረሱባቸው ሲመጡ ጂሚ በመንበርከክ ቀስት መወርወር ይጀምራል። ስፓይክም የሚወረውረው ቀስት አንዳቸውንም እያገኘ አልነበረም። ጂሚም አንድ በአንድ መግደል ይጀምራል ዞምቢዎቹን። ጂሚም ሁኔታውን በደንብ ከተመለከተ በኋላ ማምለጥ እንዳለባቸውና ቅድም ወደ ወጡበት ቤት እየሮጡ እንዲገቡ ይነግረዋል። ወዲያውኑም ሁለቱ እየሮጡ ተያይዘው ወደ ቤቱ ይገባሉ። ነገር ግን ዞምቢዎቹ ተከትለዋቸው ስለነበረ የገቡትን ገለው ወዲያው ጣሪያ ውስጥ መደበቅ ይጀምራሉ። ቀኑም እያለቀና እየመሸ እንደሆነ ይመለከታሉ። ነገር ግን አሁንም በጣሪያው ተደብቀው ሲያዩት አልፋው እስካሁን ቆሞ እያያቸው እንደሆነ ይመለከታሉ። ጂሚም ወደ ስፓይክ ይዞርና አልፋው ዛሬ ጥሏቸው ካልሄደ እዚሁ ማደር እንዳለባቸው ይነግረዋል። ጂሚም ለስፓይክ አልፋው ጥሏቸው ከሄደ ነገ ወደ ከተማው ወጥተው የሚያስፈልጋቸውን እቃ እንደሚሰበስቡ ይነግረዋል። ወዲያውኑም ስፓይክ እና ጂሚ ጎን ለጎን ሆነው ይተኛሉ። ነገር ግን ድንገት ሌሊት ቤቱ መንቀጥቀጥ ይጀምርና ጂሚ ወዲያው ይነቃና ስፓይክን ቀስቅሶት ከቤቱ ጎትቶት ይዞት እየሮጠ ይወጣል። ጂሚም ለስፓይክ ድኩሎቹን እንደለቀቀባቸውና ቤቱን እንዳፈረሱት ይነግረዋል። ወዲያውኑ አልፋውን ሸውደው በውሃ ውስጥ አድርገው መሄድ እንዳለባቸውና ወደ ከተማቸው መመለስ እንዳለባቸው ይነግረዋል። ጂሚና ስፓይክም አልፋውን ለመሸወድ ጫማቸውን አውልቀው በውሃ ውስጥ መሮጥ ይጀምራሉ። ነገር ግን አልፋው ወፎችን ይለቅባቸውና የቱ ጋር እንዳሉ ያውቅባቸዋል። የመንገዱ መሀል ላይ እያሉም በቁመት ረጅም ስለነበረ አልፋው እየሮጠ ይደርስባቸዋል። ነገር ግን የከተማው ጠባቂዎች የጂሚን ፊሽካ ይሰሙና ወዲያው አልፋው ላይ መተኮስ ይጀምራሉ። አልፋውንም አንዴ በትልቅ ቀስት ካገኙት በኋላ ይወድቅላቸዋል። ሮጠው አጥሩ ጋም ሲደርሱ የከተማው ጥበቃዎች አላምን ይሏቸዋል። ምክንያቱም የተነከሱ ይመስላቸውና ትንሽ ካስቆሟቸው በኋላ ወደ ከተማው ያስገቧቸዋል። ጂሚና ስፓይክም ወደ ውጭ ወጥተው በህይወት የተመለሱት የመጀመሪያዎቹ ሰዎች ስለነበሩ ሰው ትልቅ አቀባበል ያደርግላቸዋል። ጂሚም ስፓይክ ምን ያክል ጀግና እንደነበረና በቀስት እንዴት ሲገላቸው እንደነበረ ለህዝቡ እየነገረ ያዝናናቸዋል። ህዝቡም በደስታ መጨፈርና መጠጣት ይጀምራሉ። ስፓይክም ከጫጫታው ለመራቅ ብሎ ወደ ውጭ ሲወጣ አባቱ ከሌላ ሴት ጋር ሲማግጥ ይመለከተዋል። ጂሚም ወደ ቤት ከተመለሰ በኋላ ሳምን ያገኘዋል። ከሳም ጋርም እያወሩ እያለ እናቱን ሊያድን የሚችል አንድ ዶክተር እንዳለና የዶክተሩ ስምም ዶክተር ላንኬሶ እንደሆነ ይነግረዋል። ስፓይክም ካሉበት አካባቢ ምን ያክል እንደሚርቅ ይነግረዋል። ሳምም ሁሉንም ነገር ካስረዳው በኋላ ወደዛ አካባቢ ብቻውን መሄድ እንደማይችልና እንዳያስበው ይነግረዋል። በቀጣዩ ቀንም ጂሚ በጠዋት ይመጣና ስፓይክና ሚስቱን ይቀሰቅሳቸዋል። እታች ቁርስ እየሰራ እንደሆነና ስፓይክ መጥቶ እንዲያግዘው ይነግረዋል። ስፓይክም አብሮት ከወረደ በኋላ ማታ ከሌላ ሴት ጋር ጫካ ውስጥ እንዳየውና እናቱ ላይ ለምን እንደማገጠ ይጠይቀዋል። ጂሚም ለስፓይክ ሕፃን እንደሆነና እሱ ምንም እንደማይገባውና እናቱ ደግሞ እየሞተች እንደሆነ ይነግረዋል። ስፓይክም ከጂሚ ጋር ትንሽ ከተጨቃጨቀ በኋላ እናቱን ሄዶ ያቅፋታል። ወዲያውንም ለእናቱ አንድ ሀሳብ እንደመጣለትና ይዟት ከዚህ እንደሚያመልጥ ይነግራታል። በመሀልም ጂሚ ተናዶ ወደ ክፍሉ ይገባል። ስፓይክም አባቱን ከገፈተረው በኋላ ጩቤ ያወጣበታል። ጂሚም እንዴት እኔ ላይ ጩቤ ታወጣለህ ብሎ ጩቤውን ይቀማዋል። ነገር ግን መጥፎ ስራ እየሰራ እንደሆነ ይረዳና ለስፓይክ ጩቤውን ይመልስለታል። ስፓይክም ከተማቸው ውስጥ የሚገኘውን አንዱን የሳር ቤት ያቃጥለዋል። ወዲያውንም ጥበቃዎቹን ሄዶ እዛ ጋር የሚነድ ነገር አለ ብሎ ያሳያቸዋል። ጥበቃዎቹም ካዩ በኋላ እየሮጡ ወደ እሳቱ ጋር ይሄዳሉ። ስፓይክም ጥበቃዎቹ ከዛ ቦታ እንዲሄዱ ካየ በኋላ ያን እድል በመጠቀም እናቱን ይዟት ከግቢው ይወጣል። ወዲያውኑም እናቱን ችግር የሌለው ቦታና ምንም ዞምቢ የሌለበት ቦታ እንደሆነ ይነግራታል። እናቱም ከተማውን ከተመለከተች በኋላ መውጣታቸው ልክ እንዳልነበረ ታስረዳዋለች። ስፓይክም ረጅም መንገድ እንደሚጠብቃቸው ለእናቱ ይነግራታል። ስፓይክም ከዚህ በኋላ መፍራት እንደሌለባት ነግሯት መንገዳቸውን ይቀጥላሉ። ወዲያውኑም አንድ ምልክት ያዩና ወደ እሱ ምልክት ጋር ይጠጋሉ። እዛም ወዳዩት ቤት ይገቡና ሌሊቱን እዚህ ማሳለፍ እንዳለባቸው ነግሯት እዛው የሚተኙበትን አመቻችተው ይተኛሉ። ስፓይክም እናቱን ለመጠበቅ ፊት ለፊት ይቀመጣል። ስፓይክም እንቅልፍ ከወሰደው በኋላ በመሬት ላይ የሚሳበው ዞምቢ ይመጣበታል። ወዲያውንም ዞምቢው አንገቱን ተጠግቶ ሊነክሰው ስፓይክን ያሸተዋል። በነጋታውም ስፓይክ ከእንቅልፉ ሲነቃ ምንም አልተነከሰም ነበር። ነገር ግን እዛ ጋር ዞምቢ በጨርቅ ተጠቅልሎ ሞቶ ይመለከታል። በመሀልም የስፓይክ እናት አተኩራ ስትመለከተው ሌሊት ያደረገችው ትዝ ይላታል። በዚህ በኩል ደግሞ በ group የሆኑ ወታደሮች ከዞምቢ ለማምለጥ ሲታገሉ እንመለከታለን። ወታደሮችም አንድ በአንድ ዞምቢዎችን እየገደሉ በመሀልም እነሱ መሞትና መውደቅ ይጀምራሉ። Group ከሆኑ ወታደሮች ውስጥም ሶስት ወታደሮች ብቻ በህይወት መትረፍ ይችላሉ። እነሱም ወደ አንድ ዋሻ ውስጥ በመግባት በዋሻ ውስጥ መጓዝ ይጀምራሉ። በድንገትም አንድ አልፋ እየሮጠ ወደ እነሱ ሲመጣ ያዩና ተኩስ ይከፍቱበታል። ነገር ግን አልፋው ሁለቱንም ይገላቸዋል። አንድ ወታደር ብቻ ማምለጥ ይችላል። በመሀልም አንድ እርጉዝ የሆነች ዞምቢ ከዞምቢዎች ጋር ስትሄድ ያሳየናል። ስፓይክ እና እናቱ ደግሞ አንድ የሚያምር አበባ የሆነ ሳራማ ቦታ ላይ ይደርሳሉ። የስፓይክ እናትም እሷና ጂሚ የተገናኙት እንደዚህ ሳራማ የሆነ ቦታ ላይ እንደሆነ ትነግረዋለች። በመሀልም ከአፍንጫዋ ደም ይፈሳታል። ስፓይክም ከኋላቸው ዞምቢ እየመጣ እንደሆነ ይመለከትና ቀስቱን አውጥቶ ይገለዋል። ስፓይክም ዞምቢውን ከገደለ በኋላ በዛ ያሉ ዞምቢዎች ከኋላ እየመጡ እንደሆነ ይመለከታል። ወዲያውኑም ሮጠው gas station ውስጥ ይገባሉ። Gas station ኑም በጋዝ ተበክሎ ነበረ። ዞምቢዎቹም እነሱን ተከትለዋቸው አብረዋቸው እየሮጡ ይገባሉ። በዛ ያሉ ዞምቢዎችም ገብተው ሊገሏቸው ሲል ከላይ አንድ ወታደር ይከፍተዋል። ወዲያውኑም ይህ ወታደር እነ ስፓይክን ጎንበስ እንዲሉና መሬት ላይ እንዲተኙ ይነግራቸዋል። ወዲያውኑም አንድ ሽጉጥ እንደተኮሰ ቤቱ ይጋያል። ስፓይክና እናቱም ምንም ሳይጎዱ በእሳትም ሳይቃጠሉ ይወጣሉ። ኤሪክም ከነ ስፓይክ ጋር አንድ አይነት ቋንቋ እንደሚያወሩ ይመለከታል። ወዲያውኑም ስፓይክ በዚህ መንገድ መሄድ እንዳለባቸው ይነግራቸውና አብረው ተያይዘው ይሄዳሉ። ነገር ግን የስፓይክ እናት በእግሯ መጓዝ ስለማትችል ኤሪክ ያዝላታል። ኤሪክም የሚሄዱበት ቦታ ሩቅ ከሆነ እሷን አዝሎ እንደዚህ መሄድ እንደማይችል ለስፓይክ ይነግረዋል። ስለዚህ አንድ ቦታ ማረፍ እንዳለባቸውም ይነግረዋል። ኤሪክም እረፍት ካረጉ በኋላ ከነ ስፓይክ ጋር በትክክል መተዋወቅ ይጀምራል። ኤሪክም ምን እየፈለጉ እንደሆነና ወዴት እንደሚሄዱም ለስፓይክ ይጠይቀዋል። ስፓይክም እናቱን ሊያሳክማት እንደሆነና እዚህ አካባቢ ዶክተር እንዳለ ሰምቶ ይዟት እንደመጣም ይነግረዋል። በመንገዳቸው ላይም አንድ የቆመ የተበላሸ ባቡር ይመለከታሉ። የስፓይክ እናትም ሮጣ ስትገባ አንድ እርጉዝ ዞምቢ መሬት ላይ ተኝታ ታያታለች። ስፓይክም ድምፅ ሰምቶ እየሮጠ ወደ እናቱ ይሄዳል። ነገር ግን የስፓይክ እናት ዞምቢዋን በማረጋጋት ልታዋልዳት ትሞክራለች። ወዲያውኑም ዞምቢዋ እንደወለደች ኤሪክ ይመጣና ዞምቢዋን በሽጉጥ ይገላታል። ኤሪክም ለነ ስፓይክ የያዙት ልጅ የተበከለ እንደሆነና ወዲያውኑ እንዲጥሉለትና ሊገለው እንደሚፈልግ ይነግራቸዋል። ነገር ግን ስፓይክ ልጁ ንጹህ እንደሆነና እንደማይሰጠው ይነግረዋል። በመሀልም ትልቅ ድምፅ ይሰማሉ። ስፓይክም አልፋው እየመጣ እንደሆነ ለኤሪክ ይነግረዋል። ወዲያውኑም አልፋው ይመጣና ኤሪክን ጎትቶ ያወጣዋል። አልፋውም ወደ እነ ስፓይክ እየሮጠ ይመጣል። ስፓይክም እናቱ እንድትሮጥ ይነግራትና አልፋው ላይ ቀስት መወርወር ይጀምራል። ነገር ግን አልፋውን ምንም እየጎዳው ስላልነበረ ከባቡሩ ሮጠው ለማምለጥ ይሞክራሉ። እነ ስፓይክ ላይ እየደረሰባቸው ባለበት ሰዓት ላይ አንድ ሰው ይመጣና አልፋውን በማደንዘዣ ይወጋዋል። ያ ሰውም አልፋውን ይጠጋውና የኤሪክን ጭንቅላት ከአልፋው እጅ ላይ ይቀበለዋል። ስፓይክም እዚህ አካባቢ ዶክተር ፈልጎ እንደመጣ ይነግረዋል። ሰውየውም ዶክተሩ እሱ እንደሆነና temple እንደሰራ ያሳየዋል። Temple ኡንም በሰዎች ጭንቅላት እንደሰራውና የኤሪክን ጭንቅላት እየቀቀለ እንዴት እንደሚሰራው ለስፓይክ ያሳየዋል። ስፓይክም እናቱን እንዲያክምለት ይዞ እንደመጣ ይነግረዋል። ሰውየውም እናቱን ከተመለከታት በኋላ ትንሽ ምርመራ እንደሚያደርግላት ይነግረዋል። ምርመራውንም ካደረገላት በኋላ እናቱ መዳን እንደማትችልና ካንሰር እንዳለባት ይነግረዋል። ዶክተሩም ቀጠል አድርጎ በዚሁ ከቆየች እንደምትታመምና ስቃዩን መቋጨት እንዳለባት ወይም ደግሞ ራሷን ማጥፋት እንዳለባት ይነግረዋል። የስፓይክም እናት መሞት እንደምትፈልግና ከዚህ በላይ መሰቃየት እንደማትፈልግ ትነግረዋለች። ለስፓይክም ማደንዘዣ ከወጉት በኋላ እናትየውም ተነስታ ከዶክተሩ ጋር ትሄዳለች። ዶክተሩም process ኡን ይጀምርና እናትየውን የመግደል ስነ ስርዓት ያደርጋል። ወዲያውንም የስፓይክን እናት ጭንቅላቷን process ኡን ከጨረሰ በኋላ ይዞት ይመጣል። ለስፓይክም ይሰጠውና በሰላም እንድታርፍ አድርጋት ብሎ ጭንቅላቷን ይሰጠዋል። ጭንቅላቷን የሚወስድና ስፓይክ ከተደረደሩት ጭንቅላት ላይ ከላይ ያደርገዋል። ስፓይክና ዶክተሩም ሕፃኗን ልጅ ይዘው መንገድ በመሀልም ቅድም የወጉት ዞምቢ ድንገት ተነስቶ እየሮጠ ይመጣባቸዋል። ዞምቢውም የተደበቁበት ቦታ ላይ ይሄድና ዶክተሩን እጁን አሾልኮ ይዞ ያሰቃየዋል። ስፓይክም በፍጥነት የዶክተሩን ቦርሳ ከበረበረ በኋላ ማደንዘዣውን አውጥቶ ዞምቢውን ይወጋዋል። ዞምቢውም ወዲያው ይለቀውና ዶክተሩን እዛው ደርቆ ይቀራል። ስፓይክም ሕፃኗን ልጅ ይዞ ይሄዳል። ከ28 ቀን በኋላ ደግሞ ስፓይክ ወደ ቤቱ ይደርሳል። ነገር ግን እሱ መግባት ስላልፈለገ ሕፃኗ ልጅ በቅርጫት ላይ ወረቀት ጽፎ ቤቱ ላይ አንጠልጥሎላቸው ይሄዳል። ጥበቃዎቹም ያገኙትን ወረቀት ይዘው ወደ ጂሚ ቤት ይሄዳሉ። ጂሚም ካየ በኋላ ልጁ እንዳልተመለሰ ሲያይ በጣም ይናደዳል። ስፓይክም የሕፃኗን ልጅ ስም በእናቱ ስም ሰይሟት ይሄዳል። ጂሚም ስፓይክን ለማስቆም እየሮጠ ወደ ውሃ ውስጥ ይገባል። ነገር ግን ስፓይክ ከሄደ በጣም ስለቆየ ረፍዶ ነበረ። ስፓይክም ቁጭ ብሎ አሳ እያጠመደ ዞምቢዎቹ ሸቷቸው እየሮጡ ይመጣሉ። ነገር ግን ስፓይክ በቀስት አንድ በአንድ መግደል እነሱን ይጀምራል። ቁጥራቸውም እየበዛ ሲሄድ ስፓይክም እንደማይችላቸው ሲገባው እየሮጠ ማምለጥ ይጀምራል። ስፓይክም የሮጠበት መንገድ የተሳሳተ ነበርና መንገዱ ተዘግቶ ነበረ። ስፓይክንም ከላይ አንድ ሰው እንዲቆም ይነግረዋል። ስፓይክም ማን እንደሆነ ሲነግረው ሰውየው የዚህ ቦታ ባለቤት እንደሆነ ይነግረውና የራሱን ሰዎች ዞምቢዎቹ ላይ ይለቃቸዋል። የሰውየው ወታደሮች skill የነበራቸውና በጣም ችሎታ የነበራቸው ስለነበሩ እየተከረባበቱ አንድ በአንድ ዞምቢዎቹን መግደል ይጀምራሉ። ስፓይክም አተኩሮ ሰውየው ያደረገውን መስቀል እያየ እያለ ሰውየው የእነሱን ቡድን እንዲቀላቀልና ከእነሱ ጋር አብሮ እንዲሄድ ይጠይቀዋል። ስፓይክም ተስማምቶ እጁን ሲጨብጠው ፊልሙም እዚህ ጋር ያበቃል።